ኧረ የኢትዮጵያ ህዝቦች እንተማመን፣ በቃ እንተማመን። 11 ሚሊዮን እንሰጣችኋለን ካለ እንሰጣችኋለን፣ በቃ እንሰጣችኋለን። አታምኑንም እንዴ? ጁንታ ምኑ ነው የሚታመነው? አስረን 1 ሚሊዮን እንሰጣችኋለን እያላችሁ ታሰራላችሁ። እኛ አስረን 1 ሚሊዮን አይደለም ያልነው። ስታሊን እኮ አፉ የተሳሰረ እንትን ነው እኮ እንትን ወይኔ ስለ ብር ሲወራ እኮ ስታሊን እኮ አፉ ስርስርስርስ ቁልፍልፍልፍ ስለሚል እንደገና አማርኛ በስቃይ ነው የተማረ። በስቃይ በስቃይ አስተምረነው ነው አሁን ጋዜጠኛ ያደረግነው። እንደምታዩት ነው። አፉ ለራሱ ገና እንትን ነው፣ ምንድን ነው የሚባለው? እኔ ይቅርብኝ፣ ስድብ ተው፣ ስድብ ይቅርብኝ ግን ስለዚህ የእሱ የአማርኛ ችግር ነው እንጂ እኛ አስረን 1 ሚሊዮን እንሰጣለን አላልንም። አስረን 1 ሚሊዮን ብር እንሰጣለን አላልንም። አሁን እደግማለሁ፣ 11 ነው ያልነው። ሚሊዮን ብርቅ ነው እንዴ? እኛ በቢሊዮን እንሰጣለን እኮ። አሁን ሰሞኑን ውይይት ላይ ነን ያለነው። 11 ቢሊዮን ብር የኢትዮጵያ ሕዝብ ሽንኩርት የማይገዛ ብር እንዴት ነው የተከበረውን ወርቅ የሆነ አልማዝ የሆነ ሰው እንዴት ነው በሽንኩርት ብር የምንሰጣችሁ እያለ ነው አለ የኢትዮጵያ ሕዝብ። ሽንኩርት ግዙበት፣ ዱቄት ግዙና ሊጥ ከምትሰርቁ በ11 ሚሊዮን የጎንደር ሊጡን መስረቅ ተውና እስቲ ዱቄት ገዝታችሁ አብኩበት ተብላችኋል። እንዴት እንደዚህ ትልናላችሁ? በርበሬ ከምትሰርቁ በ11 ሚሊዮን 300 ኩንታል ፈረሱላ አስፈጩበት እናንተ ፈረሶች ብሏል አሉ ኢትዮጵያ ሕዝብ እየተባለ ነው። ጅንታን ወይኔ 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 ወይኔ! ኧረ ተው እናንተ ሰዎች፣ ኧረ ተው፣ ኧረ ተው፣ ኧረ ተው እንደዚህ አይነት ነገር ኧረ እናታችሁ 11 ሚሊዮን እንሰጣለን ስላለን ነው ለዚህ ሁሉ ስድብ። ፍራሽ ግዙበት፣ 3000 ፍራሽ ግዙበት፣ 4000 ፍራሽ ግዙበት። የዛ የወሎን ፍራሽ ከምትሰርቁ፣ ብርድ ልብስ ከምትሰርቁ በ11 ሚሊዮኑ ፍራሽና ብርድ ልብስ ግዙበት ብሏል ኢትዮጵያ ሕዝብ አሉ። ለእኔ እኮ ነው እንደዚህ የሚለኝ። ለእኔ ለለዘብተኛ ጁንታ አንተ ንገራቸው፣ አንተ ነው ከነሱ ጋር ቅርብ ግንኙነት ያለ ብሎ ለእኔን እንደዚህ አለኝ። እንስጥ ባልን 11 ሚሊዮን 11 ቢሊዮን ራሱ ቢሰጥ ለወያኔ እኮ ብርቅ አይደለም። ወያኔ በ27 ዓመት ምን ሲሰራ ነበረ? አንድ መሳሪያ ሲቆብር፣ ዶላር ሲቆብር፣ አገር ሲያተራምስ፣ ዘረኝነት ሲሰብክ ነው። ሶስቱ ነው የእኛ ስራ ብሎኛል ጌች። እኔ አይደለም፣ እኔ የድሮ ለዘብተኛ፣ እኔ ድሮ ነው ጁንታ የነበርኩት፣ አሁን ጁንታ አይደለም። እና የሚገርማችሁ ሰሞኑን መንዝ ላይ እንግዲህ ተመልከቱ። መንዙ ድረስ መጥቶ ሰው መንገድ ስራ ብሎ ትራክተር ይዞ፣ ዶዘር ይዞ ታንክ ይደብቃል። አቡነ አረጋዊ፣ አቡነ አረጋዊ ምን አይነት ሰዎች ጋር ነው የተቀላቀልነው ዘንድሮ? በእናታችሁ በሰው ሀገር ሂዶ መድፍ፣ ድሽቃ፣ መትረየስ፣ ስናይፐር መንዝ ላይ ተቆፍሮ የተገኘ። ደግነቱ ንስሮች እነዚህ አየር ኃይል የኢትዮጵያ አየር ኃይሎች ድርግም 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 ገና እነሱ ብታይ ልኮ ይሄ ምንድነው ሽንታን የምትሸና ድመት አለች አይደል? ሂዶ መሬት ይቆፍራል እንደዚህ እንደዚህ እያለ ልክ ሽንታ እንደምትሸና ድመት ማለት ነው። ከዛ አየር ኃይል አያ በድሮን ድርግም፣ በጀት ድርግም፣ በእንትን ድርግም አድርጋላቻ። ኧረ በእናታችሁ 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 እናንተ እስቲ አንድ ጁንታ ይህን ጥያቄ የሚመስልስልኝ፣ እናንተ መሬት ቆፍራችሁ ችግኝ እንኳን ለትግራይ ቀብራችሁ ታውቃላችሁ ወይ? ቆፍራችሁ ታውቃላችሁ ወይ? ንገረኝ። ለትግራይ ችግኝ እንኳን ተክላችሁ ታውቃላችሁ ወይ? የትግራይ ህዝብ ከኢትዮጵያ በድህነት አንደኛ ያደረጋችሁት ሰዎች ለምንድን ነው ሰው አገር ሰው መሬት ላይ እየሄዳችሁ መሳሪያ የምትቀብሩት? ተራራ ጉና ተራራ ላይ ማዕት መሳሪያ ታንክ መድፍ ይዘው ወጡ። ይገርማችኋል። በባዶ እጃቸው ስደተኛ ነን፣ ምንም የለንም፣ ምንም የለንም፣ ስደተኛ ነን፣ ምንበላ ምንጠጣ የለም ብለው እንደዚህ አጨብጭቦ መጥተው ታንክ ታጥቀው አደሩ። መድፍ ታጥቀው አደሩ። ኧረ ጁንታ፣ ኧረ ጁንታ፣ ሰይጣን እኮ በእናንተ እኮ በስ ቀላል አይቀናም። ቀላል ወይኔ እንደዚህ አይነት ተንኮል ከየት ነው ያመጣችሁት ብሎ እኮ በጣም ነው የሚቀናባችሁ በእውነት። እኔ ማን ነው እንደዚህ ያስተማራቸው? አሜሪካ እንደዚህ አይነት ተንኮል የለም። እውነት አሜሪካኖቹ የመጨረሻ ተንኮሲሶች ናቸው፣ ግን እንደናንተ አይደለም እንዴ፣ እንደናንተ አይደለም። እኛ አሜሪካ አፍጋኒስታን ላይ ታንክ ጥሎ ሲፈረጠጠ ነው እንጂ ታንክ ቀብሮ ሲፈረጠጠ አላየንም። ጁንታ ግን ታንክ በሰላም አገር ታንክ ቀብሮ የተቀመጠ አስቡት እንግዲህ ታንክ ምን እንደሚያክል። ችግኝ አትተክሉም ነበረ? መሰረተ ድንጋይ እንትን መሰረተ ድንጋይ ጥላችሁ ሆስፒታል አትሰሩም ነበረ ለትግራይ? ያን ከምትቆፍሩ ውሃ አትቆፍሩም? ውሃ ቆፍራችሁ አታወጡም ነበር ለትግራይ ህዝብ? ለአማራ ህዝብ እዛ መድፍ ከምትቀብሩበት፣ ቦምብ ከምትቀብሩበት፣ ለአፋር ህዝብ ቦምብ በገንዛ መሬታቸው። አሁን እኮ መንዝ ላይ እኮ በገንዛ መሬታቸው እኮ መሳሪያ ቆፍረው በእናታቸው በባዶ እጃቸው ሩጠው እዛ እኔ እነዚህ ሰዎች የሰሩት ስራ ግን ተቃጠልኩ። እኔ ግን ተቃጠልኩ፣ ተቃጠልኩ፣ በእነዚህ ሰዎች ተቃጠልኩ። የሚገርማቸው ነገር እኮ ነው። እንደገና አልበቃ ብላቸው ይገርማል። እንደገና ደግሞ ሌላውን ግለሰቦች ለማነካካት ብሎ ምን ይላሉ? 11 ሚሊዮን ምንድነው? 11 ሚሊዮን ማለት 11 ሚሊዮን አልኩ እንሰጣለን። አብይ ያለበትን ቦታ የጠቆመ እናንተ ምናችሁ ጅል ነው። አብይ ያለበትን እንኳን እኛ ቀርቶ ግለሰቦች ቀርቶ ራስ እኔ እንጃ ምናልባት ብርሃኑ ጁላና ጀነራል አበባየሁ ወይ ባጫ ቢያውቀው ነው። ከዛ ጀነራሎችም አያውቁትም። ልንገር የት እንዳለ ሰውዬው እኮ ቆቅ እኮ ነው። ቆቅ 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 ታውቃለህ? ዋ ልትገሉት እንደነበር አያውቅም መሰላችሁ? እንደዚህ አዲስ አበባ ላይ መስቀል አደባባይ እሱን ለመግደል ስንት ጊዜ ሙከራ እንዳረጋችሁ እሱ አያውቅምና ነው። ዝም ብሎ እንደው ሞኝ ይመስላችኋል እንዴ? እናንተ ብቻ እኮ አይደለም፣ የውጭ አገሮችም ሌሎች እነ ግብፅ እነ ሱዳን ሌሎች ሌሎችም እኮ ተደማምረው አብይ የት እንዳለ ማወቅ ይፈልጋሉ። እናንተ ምን ብታውቁስ ምን ታመጣላችሁ? ፉርጠጣ ላይ ናችሁ ያላችሁት። ፉርጠጣ ለራሳችሁ run run እያለ ነው ወያኔ ሁሉ run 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 run። እንደገና ከዛ በኩል ደግሞ ሲመጡ ወደኋላ ወደፊት። እናንተ ጭንቅ ላይ ነው ያላችሁት። እናንተ አሁን ብታገኙትስ ምን ታደርጉታላችሁ ለራሳችሁ? እናንተ ዱቄት አራሩጥ እንጂ ደግሞ አሁን እሱ ልታራሩጡ ነው። እኔ ብነግራችሁ የት ምን ታደርጋላችሁ? ምንም አታደርጉም። ግን ምንድነው እቺ ሴራ ምንድነው? እቺ ገና ለአሜሪካ ነግራችሁ እንደገና አሜሪካ ወይ ደግሞ አውሮፓ እንደገና እዛ ውስጥ እንትን ብለው አሻጥር ሰርተው እንደገና እሱ እንደዚህ ማን ነገር አንተነጋገሩ እስቲ በእናታችሁ ማን ነገር አትነጋገሩ። ብታገኙት እስከ ምን ታደርጉታላችሁ? እናንተ ለራሳችሁ ፍርጠጣ ነው ነው ገና ከግብፅ ሚሳኤል ልታስተኩሱ ነው። ምን ልታደርጉ ነው? እስቲ ንገሩኝ ጅንታዎች፣ ኧረ ንገሩኝ በእናታችሁ። እንደ ዝም አትበሉኝ፣ ንገሩኝ። አቡነ አረጋዊ ተቃጠልኩኝ በእነዚህ ሰዎች። እንደዚህ አትበሉ። እንደገና ሌላውን ሰው እንደው እንትን አታወዛግቡ። አንድ ሰሞኑን ዶክተር እሌኒ አወዛገባችኋት በእናንተ ምክንያት። መቼም ከእናንተ የተጠጋ እኮ ስቃይ እኮ ነው የሚያየው። ከጁንታ የተጠጋ ማለት ከአጋሜ የተጠጋ ቁልቋል ሲያለቅሱ ይኖራል አሉ። በጣም ከሚገርማችሁ እኮ ነው። ከአጋሜ የተጠጋ ቁልቋል ሲያለቅሱ ይኖራል የሚባል አባባል አለ። አሁን ዶክተር እሌኒ ትናንትና ወዲያ ያንን ተናግራ ትናንት እኔ ምንም አውቀው ነገር የለም አለች። ምንም ያየሁት ነገር የማውቀው ነገር የለም አለች። ምን ነው ዶክተር እሌኒ እንደዚህ ነው እንዴ? ይኸው ምርመራ ወጣ እኮ። ሌላ ምንድን ነው ምን የሚባል ተቋም እኮ investigation ጀርመን ምናምን የሚባል፣ እኔ እኮ እናታቸው ብዥ ይልብኛል እኮ ለዚህ ለጦርነት ጭንቅላት እኮ ብዥ አድርገኛል እኮ አወጣው። እንትን የተወያዩበትን የኢንተርኔት መስመር ራሱ እንትን ያለችው በእሷ ስም ተመዝግባ ነው ያለው። አንቺ የሽግግር መንግስት አልሽ፣ እንደገና አሜሪካኖቹ ጋር እንደገና ጅንታ አገር ሊሸጥ አንቺም ከነሱ ጋር ተጨመርሽ። ምን ነው ምርቱ ገበያ ላይ እኮ የሚሸጠው ቡና፣ ቦሎቄ፣ አደንጓሬ እንጂ ኢትዮጵያ አትሸጥም እኮ፣ አገሬ አትሸጥም። እቺ አገር በምርቱ ገበያ አትሸጥም። እኛ ምርቱ ገበያ ላይ እንድትሸጪ የፈቀድንልሽ ያሳያንሽ ቡና ነው፣ ቦሎቄ፣ ሰሊጥ ነው እንጂ ኢትዮጵያ አትሸጥም፣ አትለወጥም። ምን ነው ዶክተር እሌኒ እርሶ የምርት ገበያ አለቃ አድርጋ ኢትዮጵያ የሾመቻት ያመሰገነችት ትልቅ ቦታ የሰጠቻት ያከበረችትን አገር ኮነ አምባሳደር ማን ተክለ ብርሃን ነው ከነሱ ጋር ማን ነው የሚባል ከሽግግር መንግስት ብለሽ አንቺም እዛ ውስጥ ገባሽ ወይ ዘንድሮ ወይ ዘንድሮ። ጥሩ ሰው ሲበላሽ ቁራሪ የለውም አሉ ሰዎች ሲተረቱ እኮ ነው። ምን አይነት ነገር ነው? ምን አይነት ነገር ነው? ምን ነው ምን ነው ሽግግር ደግሞ እርሶም ሽግግር ፈለጉ እንደ አቡነ አረጋዊ ስንተኛ ሽግግር ነው ጥርሶ? እስካሁን ወደ 10 ምናምን ሽግግሮች መጡብን እኮ ጎርፍ። እኛ ጎርፉ ይለፍልን ወንዙ አሰስ ጎሰሱ ይለፍልን ነው እንጂ አሻግሩን አላልንም። አሰስ ጎሰሱ ጎርፉ ሲያልፍ ራሳችን እንሻገራለን። በቃ ራስ የኢትዮጵያ ሕዝብ እኮ ሰኔ 14 ነው ሽግግሩን ምንን ራሱ ጨርሶ አሁን ጎርፉ እስኪያልፍ ይሄ አሰስ ጎሰሱ ኮተታ ኮተቱ ግንዳ ግንዱ ምናምን እስኪያልፍልን እየጠበቅን ነው። እባካቸው አንሻገርም። ተውን ተውን፣ በእናታቸው። ደግሞ እኔ የሚገርመኝ እኮ እነዚህ ሽግግር መንግስት ምናምን እያሉ የምንኮረባበት ውስጥ በሙሉ እኮ ከዚህ በፊት የበሉ የጠጡ የዘረፉ ስልጣኑን ያዩ ገንዘቡን ያዩ ምንም ያልጎደለባቸው ሰዎች እኮ ነው። እንደ ምን አድርጉ ነው የምትሉን? እኛ እንደው በመድኃኒዓለም ምን አድርጉ ነው የምትሉት? የኢትዮጵያ ሕዝብ ምን ነው ዶክተር እሌኒ ምን ነው ምን ነው ምን ነው ምን ነው እንደገና ልታሸጋግሪና አንቺም ደግሞ ስንት ነው የሚያሻግርን? እኛ እኮ መሻገሪያ የለንም። በቃ ጎርፉ ይለፍልን፣ ራሳችን እንሻገራለን። በቃ እናንተ ነው ጎርፍ የሆናችሁብን። ልደታ እያለ እያቀባጣሪ መጣና ሽግግር መንግስት አለ። ያ ሀብታሙ ወይኔ ሀብታሙ ወይኔ ኤርሚያስም ደግሞ እናሻግራለን ብለዋል አይደለ ወይ? ኤርሚያስ ደግሞ አንተ ሌላ ጊዜ ስራዬ ብዬ እመጣብሃለሁ። ደግሞ ኢትዮጵያ አይደለሁም አልክ አይደለ? አንተ ወይኔ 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 እኔ ልሰድብ ነበር። ምን ብዬ ልሳደብ? መሳደብ ደግሞ ኃጢአት ነው። አንተ እኔ ኢትዮጵያ አይደለሁም ትላለህ። ድሮስ ኢትዮጵያዊ ነህ እንደ 97 ኢትዮጵያኖችን እምሽቅ አድርገህ የበላህ እ ዛሬም ደግሞ የደገስከው ድግስ አልሳካ ሲል ወያኔ ስትገረፍ ነው ኢትዮጵያዊነቱን ማትፈልገ። ጁንታ ነህ ብዬ መጀመሪያ ስናገር ሰዎች አላመኑኝ። ይሄ ጁንታ ነህ ራሱ ተናገረ። ደስ የሚለኝ አሰምርበታል፣ ኢትዮጵያዊ ባለመሆኑ ደስ ይለኛል አለ። ይሄ ሎቃቃሚ ስድብ ጥራ አይደለም ለካ። ወይኔ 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 ኤርሚያስ ቆይ፣ እኔና አንተ ቆይ በሌላ ርዕስ እንገናኛለን። እኔና አንተ ኢትዮጵያ አይደለም አልክ። ድሮም ነገረ ስራ እኮ ሱዳን ነው። እኔ እኮ የሚገርመኝ ለአማራ ተቆርቋሪ መስሎ ወሬ የምታራግበው፣ ለኦሮሞ ተቆርቋሪ መስለ ስንቱን አባላህ ሙልጭ አርገህ ኦሮሞን ስትሰድብ የነበረ ሙልጭ አርገህ አማራን ስትሰድብ አንዴ ከአማራ ትሆናለህ። አንተን እንደ ዮኒ ማኛ ይመስል አንዴ ኦሮሞን ትሰድባለህ፣ አንዴ አማራን ትሰድባለህ፣ አንዴ ትግሬን ትሰድባለህ፣ አንዴ ቆይ አንተ ዋጋን ታገኛለህ። ቆይ አንተ ከዚህ በፊት ዱኝ አጥኜ ምን አጥኜ እምቢ ብላል። በርበሬ ነው ማጥነው። ቆይ አንተ ቆይ አንተና ሀብታሙ አያሌው ደግሞ ኢትዮጵያ አይደለም አልክ። ቆይ ስለዚህ ዶክተር እሌኒ የሽግግር ምትይን ኤርሚያስ ሲያሸጋግረን የለ እንዴ? ይሄ ጎርፍ ያመጣው ግንድ የመሰለ ሰውዬ እስቲ ጎርፉ ይለፍልን፣ አታሻግሩን በእናታችሁ እንደው ስለ መድኃኒዓለም ራሳችን እንሻገራለን። ወይኔ ጭቅጭቅ፣ ራሳችን እንሻገራለን። ለራሳችሁ መሻገሪያ ያጣችሁ ሰዎች እኛን የምታሸጋግሩት ማን ስለሆናችሁ ነው? ስለዚህ እኛ ሽግግር አንፈልግም። እግዚአብሔር ይስጥልን፣ በቃ እግዚአብሔር ይስጥልን። እንደዚህ ነው። በተረፈ ለ11 ሚሊዮን ብር እንሰጣለን ያልነው ነገር ጌቾ እንዳለኝ ከሆነ ደብረጽዮን ውይ ነፍስ ይማር እንደ አፌ ላይ እኮ በቃ ደብረጽዮን አፌ ላይ አልጠፋ አለኝ እኮ። እሱ ነፍስ ይማር ጻድቃን ውይ እሱ ነው ነፍስ ይማር። እንደ ምን ይሻለናል በእናታችሁ? ምን ብቻውን ቀረ እኮ ጌቾ ብቻውን ይገርማችኋል። ብቻውን ቀርቷል ጌቾ። የሚያሳዝን ትራሱ ምላሱ ነው ጎርበኪ ሰው በጣም የሚያሳዝን ነው። ክፉ ቀን እንደዚህ ነው። አማክሮ አይመጣም። ክፉ ቀን ሲመጣ ድንገት ነው ኮች የሚለው። ይሄው ብቻውን ቀረ ጌቾ እላችኋለሁ። ለማንኛውም 11 ሚሊዮን ብር እንሰጣለን ያልነው አሁን ውይይት ላይ ነን። 11 ቢሊዮን አሁን ይሆናል እንግዲህ ነገ ከነገ ወዲያ ይፋ ያደርገዋል የጁንታ ጊዜያዊ መንግስት። 11 ቢሊዮን እንሰጣለን። ለመቼ ይሆናል? ለመቼ ይሆናል? የተኮመረው ገንዘብ የተቆፈረው ገንዘብ ሳንበላው እየሞትን አይደለም እንዴ? ሳንበላው ሳንጠጣው እየሞትን አይደለም ወይ ብላል ጁንታቸው። እኔ አይደለሁም። እናንተ ደግሞ እኔ ልክ እንዳታስገቡኝ። ለራሳን እየለቃቀሙ እያስገቡ ነው። እዚህ አስቸኳይ ጊዜ አዋጁ ከጁንታ ጋር የደገፈ ያስደገፈ የረዳ የተረዳዳ የተነካካ በሙሉ ሂሳቡ እየተሰጠ ነው አለ። ሂሳቡ እየተወራረደለት ስለሆነ እኔም ሂሳቤ እንዳይወራረዱብኝ ከጁንታ ጋር ንክኪ እንደሌለኝ መላ ኢትዮጵያ ሕዝብ ሊያውቅ ይገባል። በቃ እግዚአብሔር ይስጥልን። እንደዚህ ነው። አስረን 1 ሚሊዮን እንሰጣለን። ከዛ በኋላ 1 ሚሊዮንም እንቀማቸዋለን ካሰርናቸው በኋላ። ስለዚህ 11 ሚሊዮን እንሰጣለን ያልነው ኢትዮጵያ ሕዝብ ከፈለጋችሁ እያለቀሳችሁ ስለሆነ እንትን እነ ጌቾ እንባችሁን እና እቺ አብሱበት በ11 ሚሊዮን ነው ብለዋል። ሽንኩርት የማይገዛ ብር እንዴት አገር ይሸጣል? አገር እንዴት ትሸጣለች ትለወጣለች? ተብሎ ኢትዮጵያ ሕዝብ ቅሬታ ስላስገባ ጁንታ ጉዳይን እንደገና revise አድርጎት 11 ቢሊዮን፣ ማንም ላያምን ይችላል። 11 ቢሊዮን ለማድረግ ውይይት ላይ ነው ያሉ የቀሩ በህይወት ያሉ ጥቂት ጁንታዎች እያደረገ ስለሆነ ውጤቱን እኔ ነገ ከነገ ወዲያ አሳውቃችኋለሁ። 11 ቢሊዮን ጎበዞች።